ሰላም ሰላም የዓለምነሽ YouTube channel ተከታታይ እህት ወንድሞቼ ሁላችሁም እንዴት ናችሁ? በያላችሁበት የእግዚአብሔር ሰላምታ ይድረሳችሁ። የገጠሪቱ ሙሽራ እንግዲህ በጣም ተሸፋፍና ነው የምትቀመጥ በገጠር ማለት ነው። እና አሁን የገጠርን የሙሽራ እንትን ላሳያችሁ። በነገራችን ላይ ነጠላ አንድ ስለሆነች ወደ አረብ ሀገር ስመጣ አንዲት ነጠላ ነው ይዤ የመጣሁት፣ ለዛ ነው። እሺ፣ እና ላሳያችሁ ነው የገጠር act ማለት ነው። እና
ሎጋው ሽቦ ሎጋው ወለሌ፣ ሎጋው ሽቦ ሎጋው ሽቦ ሎጋው ወለሌ፣ ሎጋው ሽቦ። አይ ዘመን አይ መገን ያፈራል ያሸትታል ገና፣ አይ መገን አይ መገን ያፈራል ገና፣ አይ መገን ያብባል ገና፣ አይ መገን ሎጋው ሽቦ ሎጋው ወለሌ፣ አይ መገን ያፈራል ያብባል ገና።
እንግዲህ ዘፋኞቹ እየዘፈኑ ነው። ሙሽራይቱ ደግሞ እዚህ ተሸፋፍኝ ተቀምጣለች።
አሙና ሰሙና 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 ሰው ማተብሽን ለዋሰው ከፈረስ አፍንጫ ይውላል ትንኝ፣ ይውላል ትንኝ። የሙሽሪት እናት የሙሽሪት አባት ጤና ይስጥልኝ። ከሙሽሪት እናት ከሙሽሪት አባት አታለከነ ህዳን ጠጅ እየጠጣነ ቁርጥ እየበላነ ቁርጥ እየበላነ ደግሰው ደግሰው ለብዙ ዘመን ለብዙ ዘመን እንኳን ደስ አላችሁ የሙሽሪት እናት የሙሽሪው አባት።
ሙሽራይቱ ውሃ እየጠጣች ነው። ባልየው ትንካይ ቁጭ በል አርፈህ፣ ምን ይጨቀጭቀኛል? ዝም ብላ ቁጭ በል አንተ።
አይ ሎጋው ሽቦ ሎጋው ወለሌ፣ አይ መገን ያፈራል ያብባል ገና፣ አይ መገን ያሸታል ገና፣ አይ መገን ያፈራል ገና፣ አይ መገን አዲስ አበባ፣ አይ መገን ያፈራል ያሸታል ገና፣ አይ መገን ያፈራል ገና ያሸታል ገና።
የገጠር ሙሽራ እንግዲህ እንደምታዩት ነጠላውን ይቆጫል። ከዛ እኔ ደግሞ ነጠላዬን እየቆጨሁ ነው። ዘፈኑ ያው እየተቀለጠ ነው፣ እየተጨፈረ ነው እንደ ጉድ። እኔ ደግሞ ነጠላዬን ቆጭ።
አዲስ አበባ አይ መገን ያፈራል ያሸታል ገና፣ አይ መገን ያፈራል ያሸታል ገና፣ አይ መገን ያፈራል ያሸታል ገና፣ አይ መገን የአዲስ አበባ አይ ሎጋው ሽቦ ሎጋው ሽቦ ሎጋው ወለሌ፣ አሃ ሎጋው ወለሌ፣ አሃ ሎጋው ሽቦ፣ አይ መገን ያፈራል ያብባል ገና፣ አይ መገን ያፈራል ገና፣ አይ መገን ያሸታል ገና፣ አይ መገን። አይ ሙሽሪት እናት የቁሚ ተጠየቂ፣ የሙሽሪት እናት ቁሚ ተጠየቂ፣ እየጠመቅሽው ጠላ ጠጅ ነው አረቄ፣ አሃ ሎጋው ሽቦ፣ አሃ ሎጋው ሽቦ ሎጋው ሽቦ ሎጋው ወለሌ፣ አሃ መጣ ሰብስቦ፣ አይ መገን ያፈራራል ያብባል ገና።
የሙሽራይቱ ውሃ እየጠጣች ነው። የገጠር ሙሽራ ጠዋት ከዳሱ ሲወጡ ከቤት ይዘዋት መጥተው ወደ ዳስ ሲያስቀምጧት እንደዚህ ብላ ነው የምትቀመጥ። ሸፋፍና ነው የምትቀመጥ። ከዛ በቃ ሰው ሲያጫውታት ምናምን እንደዚህ ብላ ነው የምታጫውት እና አይን አይን ቀና ብላ ሰው ማየት አያስፈልግም። የአንገቷን ቀለስ ማድረግ አለባት እንደ ወጉ እንደማረጉ። ከዛ የገጠሪቱ ሙሽራ እንደዚህ ብላ ትቀመጣለች። ከዛ ቡና ይፈላል ከዳሱ። ቡና ሲፈላ የቡና ቁርስ ይመጣል እና የቡና ቁርስ ይሰጣታል። የቡና ቁርስ ሲሰጣት እንዴት ተብላ እንደምትቀበል እንግዲህ የገጠሯን ሙሽራ ላሳያችሁ። እዛ ያው የቡና ቁርስ መጣላት። እሺ፣ እግዚአብሔር ይስጥልኝ። እዛ የገጠር ልጅ የገጠር ሙሽራ እንደ ከተማ ዋጥ ዋጥ አድርጎ አይጎርስም። ከዛ ሚዜዎቿ ደግሞ ብይ ብይ ይሏታል። ከዛ እንደዚህ ዘወር ብላ አይታ ትላለች። ከዛ ባሏ ደግሞ ቆንጥጥ ያደርጋታል። በክርኒ ታወልቀዋለች። ከዛ እሷን የቡና ቁርስ ሲሰጣት ጠዋት ሁሉም ሰው ምሳ ምናምን ከተበላ በኋላ ከዳስ ላይ ቡና ይፈላል። እዛ ቁርስ ነው የሚበሉ። ቁርስ ከበሉ በኋላ ከዳስ ላይ ቡና ይፈላል። ቡና ከተፈላ በኋላ እንትን የቡና ቁርስ ቃተኛ ተቀብቶ ይሰጣል። ከዛ ቃተኛ ከተቀባ በኋላ ሲጨፈር አርፍዷል። ከዛ ቃተኛ ቀብተው የቡና ቁርስ ለሙሽራው ሆነ ለሁሉ ይሰጣል። ማታ በቃ ቢያንስ 7 ሰዓት በኋላ ይህን ያለ ጭፈራ ይጨፈራል ማለት ነው። በገጠር አካባቢ ተወልዳችሁ ወይም አድጋችሁ የሆነ ልጆች ታውቁታላችሁ። ገጠር ውበት አለው እውነት ለመናገር። ገጠር ስትወጡም ስትገቡም ባህላችሁ ወጋችሁ ገጠር ያምራል። እውነት ለመናገር ገጠር በመወለዴ በጣም ነው የምደሰተው። ማለት በጋ ክረምቱ አይታወቅም፣ መስክ ነው በበጋ፣ በክረምትም መስክ ነው። በአመት ሁለት ጊዜ ሶስት ጊዜ የሚያመርት አገር አለ። አሁን ወደ ጎጃም ስትሄዱ በአመት ሶስቴ የሚያመርቱ ሰዎች አሉ። መስኖ የሚባል አለ። እንደዛ ወደ ጎንደርም እንደዛ። ብቻ ወደ ገጠር ማንኛውም ኢትዮጵያ ክፍለ ሀገር ወደ ገጠሩ ስትሄዱ ባህላችን ወጋችን ይለያይ እንጂ ማለት ባህል የእያንዳንዱ የሰርግ ባህል ለየት ይላል። እኛ ደግሞ የጎንደር የሰርግ ባህል እንደዚህ ነው። ሙሽራይቱ በቃ እንደዚህ ነው የምትሸፈን፣ ሽፍንፍን ብላ ነው የምትቀመጥ እስከ 3 ቀን። 3 ቀን በኋላ ይቆያሉ። እስከ 10 ቀን፣ ከ10 ቀን በኋላ ማታ ዳሱ ከ10 ሰዓት አካባቢ እስከ 11 ሰዓት ባለው ወደ ቤት ይዘዋት ይገባሉ፣ ወደ አማትና አማቿ ቤት። ከዛ ስም እየተዞረ እየተዞረ ስም ይወጣላታል። ስም እየተዞረ ይወጣላታል። አለማየሁ፣ ወጋየሁ፣ መብራቴ፣ በቃ አለ አይደለ፣ እንደ ቤተሰቡ ነው። የመጀመሪያ ምራት ከሆነች ወጋየሁ ነው የምትባል። ሁለተኛ ምራት ከሆነች ደግሞ አለማየሁ ትባላለች። ሶስተኛ ምራት ከሆነች ደግሞ አይን አለም፣ ውባገኘሁ፣ መልካም አየሁ ነው የእናት አባት የባልየው የእናት አባት ስም የሚያወጡላት ማለት ነው። ከዛ ጠዋት አገልግል የሚባል አለ በእኛ በጎንደር። አገልግል ሙሉ ጥጥ ይቀርብላታል። እንዝርት አለ፣ እንዝርት ይቀርባል።
ያን ትሞከራለች ሴትነቷ፣ ምን እናት አባት እንዳሳደጋት ትታያለች። ቤት ትጠርጋለች። ጎበዝ ሴት ከሆነች ተነስታ ጧት ቤቷን ትጠርጋለች። ግዴታ ሰዎቹ እንደዚህ አድርጊ ማለት የለባቸውም። በ10ኛ በ11ኛ ቀኗ ከዛ ቤቷን ጠርጋ ጥጧን ትፈትላለች። ጥጥ ትፈትላለች። ቡና ይፈላል። ጎረቤቱ ይመጣል። እሷ ቁጭ ብላ ጥጧን እየፈተለች ቁጭ ትላለች። ጎረቤቱ መጥቶ ቡና ይጠጣል፣ ይጫወታል፣ ይጨፈራል። ጭፈራ አለ። ግን ያው ወጋችን ባህላችን ላሳውቃችሁ ብዬ ነው። ከዛ ይጨፈራል፣ ይጨፈራል፣ ይዘፍናል። ማታ ያው ኑ ቅራሪ ጠጡ ተብሎ ጎረቤት ይጠራል። በ11ኛው ቀን ማታ ኑ ቅራሪ ጠጡ ተብሎ ጎረቤት ይጠራል። ቅራሪ ይጠጣል። እሷ ቁጭ ብላ ቡና ታፈላለች። እሷ በቃ already ሙሽርነቷ አለቀ አይባልም፣ ግን ያው ከቤት ከገባች በኋላ ቡና ታፈላለች ትላለች። ከዛ ይጨፈራል። ከዛ ሲጨፈር
የሙሽሪት እናት ቁሚ ተጠየቂ፣ ቁሚ ተጠየቂ፣ የጠመቅሽው ጠላ ጠጅ ነው አረቄ፣ ጠጅ ነው አረቄ
ትባላለች።
የሙሽሪው አባት ቁሙ ተጠየቁ፣ ቁሙ ተጠየቁ፣ ያስጠመቁት ጠላ ጠጅ ነው አረቄ፣ ጠጅ ነው አረቄ
ይባላል።
ሞቅ ሞቅ እናርገው አይቀዝቅዝ ዳሳችን፣ አይቀዝቅዝ ዳሳችን፣ ለሰው በተረፍን እንኳን ለራሳችን፣ እንኳን ለራሳችን
ይባላል።
የሙሽሪው አባት አይጠፋኝ
እዚህ ጋር ብቻ።
ከሙሽሪት እናት ተልከን ሄደን፣ ተልከን ሄደን፣ ከሙሽሪት አባት ተልከን ሄደን፣ ተልከን ሄደን፣ ጠጅ እየጠጣን ቁርጥ እየበላን፣ ቁርጥ እየበላን።
የጎንደር የባህላዊ የሰርግ ጭፈራ እውነት ለመናገር እዚህ አረብ ሀገር ባልሆን፣ የሚመቻችልኝ ቦታ የሚመቻችልኝ ቢሆን፣ የገጠሩን ሲዳሩ ሲያለቅሱ ሲወጡ ታዝለው ነው የሚወጡ። ደስ ነው የሚል። ከዛ ታዝለው ከትንሽ ከሄዱ በኋላ፣ ከትንሽ መንገድ ከተረማመዱ በኋላ ፈረስ ይመጣል። ፈረስ ላይ ትሰቀላለች። ወንድየውም እንደዚህው አብሯት ይሰቀላል። ካባ ካባ ይደረብላቸዋል በወግ በማዕረግ ማለት ነው። እና እዛ ነው የሚሄዱ ማለት ነው። ቄስ ደግሞ ሲዳር በጎንደር የቄስ ዲያቆን፣ የገጠር ዲያቆን ቄስ ሲዳር ደግሞ ይሄዳል። ከሚስቲቱ ሀገር ነው ቅዱስ ቁርባን የሚቀበሉት። ቄስ ቤተሰብ ካለው አብሮት ይሄዳል። ብቻ ሚዜዎቹ ምኖች ተሰብስበው አውርደን በሶስተኛ ቀኑ ይመለሳል። ሲመለስ
ዘመናይ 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 ማርዬ፣ ዘመናይ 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 ማርዬ፣ ድንባዩን በላሁት ብርቱካን ነው ብዬ፣ ዘመናይ ማርዬ፣ ዘመናይ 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 ናት እሷ፣ ጫማዋ ጥልፍልፍ ሐር ነው ቀሚሷ። አማን በአማን፣ አማን በአማን ይበል፣ አማን በአማን ይበል ቸር ያለው ካህን። ኧረ አማን ኧረ አማን ኧረ አማን ኧረ አማን፣ እንዴት ካህን ይሙት፣ እንዴት ካህን ይሙት፣ እንዴት ካህን ይሙት።
በቃ አለ አይደለ፣ አለ ደስ የሚል የወረብ ሙዚቃ ዘፈን አላቸው የራሳቸው፣ አለማዊ ሳይሆን በቃ መንፈሳዊው የቤተክርስቲያን የዚህ እንትን አላቸው። እኔ የአጎቴ ልጆች ሁለት፣ አንዱ እንኳን ሲዳር በስደት ነው የነበርኩ፣ አላውቅም። አንደኛው ግን ሲዳር ብርቅ ነበር በዛ ሰዓት፣ ደስ ሲል ሙሽራይቱን ለማየት ቁልፍ ስንሰጥ ምን ስንል በቃ እኔ እንጃ I don't know፣ ደስ ነው የሚል ብቻ። እና ገጠር ውበት አለው፣ ደስ ነው የሚል። በጎጃም ሊማት የሚባል አለ። ሊማት አሁን ሊማት ማለት እንጀራ ሰው ያመጣል።
80 እንጀራ፣ ሁለት ሊማት ከተባለ 86 ነው፣ 80 እንጀራ ይመጣል። በአንድ ላይ ሆኖ ሰው እንትን ይላል፣ ይበላል፣ ይጠጣል። እነሱ ጠላም ትንሽ ነው የሚያዘጋጁ። ጠላም እንጀራም ይዘው ይመጣሉ። እነሱ በግ ስጋ ብቻ ነው፣ ፍሪዳ ብቻ ነው የሚጥሉት። ተስካርም ይሁን ምን በጣም እንትን ያምራል። ጎንደር ደግሞ ሊማት የሚባል በእኛ በጎንደር እዚህ በወገራው በዳባት መስመር ሊማት የሚባል አናውቅም። እንጀራው ከዛው ከቤት ነው የሚዘጋጅ። ጠላው ከቤት ነው የሚዘጋጅ። እስከ ሳምንት እስከ 2 ሳምንት ጎረቤቱ ቅራሪ ጠጡ እየተባለ ቡና እየተፈላ እየተዘፈነ ነው እንትን የሚለውና በጣም ደስ ነው የሚል የገጠር ሙሽራ። ገጠር እየተወለዳችሁ ማርያም ታውቁታላችሁ። ገጠር ደስ ይላል፣ ውበት አለው። ገጠር እኔ አላውቅም። ገጠር ማለት ለእኔ ውበቴ፣ አምባዬ፣ መጠጊያዬ ነው ገጠር ማለት። የገጠር ልጅ ስትሆኝ የትም ቦታ ብትሄጂ ባህልሽን ቋንቋሽን መርሳት የለብሽም። የገጠር ልጅ የሆነ ማለት ነው። የከተማ ልጅ ደግሞ ያው እንደ ከተማው ይሆናል ልላችሁ ፈልጌ ነው። እና በጣም ገጠር በመወለዴ እውነት ለመናገር እጅግ ደስ እያለኝ እየወደድኩት ነው። ማለት እኔ ደስ ነው የሚለኝ የገጠር ልጅ በመሆኔና ሙሽሪት አሁንም ውሃ እየጠጣች ነው። ሽንቷ ሲመጣ ሁለት ሰው ሆኖ አጅቧት ነው የሚወጣው ከዳስ ማለት ነው። በነገራችን ላይ የገጠር ሙሽራ በቀን ሁለት ጊዜ ነው ሽንት ቤት የምትወጣው። ጧት ከእንቅልፏ እንደተነሳች ሽንት ቤት ትወጣለች። ማታ ልተኛ ስትል ሽንት ቤት ትወጣለች። አያችሁ፣ ምግብ እንዳበላ ቤተሰብ አስጠንቅቆ ነው የሚሰዷት። ውሃ በደንብ እንዳትጠጣ በቃ ተመክራ ተዘክራ ነው የምትወጣው። አይበላም ምግብ፣ አይጠጣም ውሃ ማለት በቃ በቀን ሽንቷ ከመጣ ችግር ነው። የት ላይ ትሸናለች። ለዛ ያን ነው እንግዲህ ለዛሬ የነበረን ቆይታ የገጠር ትውስታን ያው አሳይቻችኋለሁ። ደስ ይላል። የገጠር ሙሽራ በጣም ነው ደስ የሚለው ለመናገር እና ገጠር በመወለዴ በጣም ነው የምደሰተው። ማርያምን ገጠር በመሆኔ ወይኔ በስመ አብ። ምን ስትሄዱ ከከተማ ስትሄዱ ማለት ነው ጎረቤቱ ስብስብ ብሎ እንኳን ደስ አላችሁ ብሎ ቆሎውን፣ ጠላውን፣ ዳቦውን ይዞ ግልብጥ ብሎ ነው የሚመጣ። ብርቅ ነው የሚያደርገው። የዋህ ነው፣ የሚያውቀው ነገር የለም የገጠር ሰው። እኔ እንጃ በስመ አብ። እኔ የገበሬ ልጅ በመሆኔ እግዚአብሔር የተመሰገነ ይሁን። ደስ ነው የሚለኝ እና ለማንኛውም ለነበረን ቆይታ በጣም አመሰግናለሁ። እስኪ አንድ የገጠር ዘፈን ልዝፈንላችሁ። አሙና ሰው ሙና ሰው ሙና ሰው ሙና ሰው ኩታሸነ ለዋሰው አሙና ሰው ሙና ሰው ሙና ሰው ሙና ሰው ኩታሸነ ለዋሰው ከገጠር የችኮላ ነው። ከፈረስ አፍንጫ ይውላል ተነኝ ይውላል ተነኝ እየካሳው ማረና እናት አለም ሆዴ ጤና ይስጥልኝ። ከፈረስ አፍንጫ ይውላል ተነኝ ይውላል ተነኝ የአማኑኤል እናት እናት አለም ማሬ ጤና ይስጥልኝ። እናት አለም ሆዴ ቁሚ ተጠየቂ እናት አለም ጌነቴ ጠመቅሽው ጠላ ጠጅና ባረቄው ጠጅና ባረቄ ሰው ደማምሰው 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 ብትቀዳ ብትቀዳ ማልገባትም ማልገባትም የአማኑኤል እናት የኔ ለውጤ ደሴው የአባይ ጎረቤት ትላለች። እንግዲህ እናቴ አሁን አማኑኤል እየስድር ዲያቆን ወንድሜ ማለት ነው። አማኑኤልዬን ዲያቆን ወንድሜ ስድር እንደዛ ብለን እንዘፍናለን ማለት ነው እኛ። እነሱ ግን ያው አላቸው ቄሶች፣ ዲያቆኖች የሚዘፍኑበት የራሳቸው የባህል ዘፈን አላቸው እና ደስ ይላል እና በጣም ደስ ነው የሚል እውነት ለመናገር ማለት ነው። እውነት አሁን እኔ ቢመቻችልኝ ደህና ቦታ ብሆን ሴትዬ ባትከታተለኝ ባትቆጣኝ ስለ ገጠር እንትን ሰርግ ስለ ገጠር የባህል እንትን ማሳየት ደስ ይለኛል። ማለት በቃ ሰው የነበረበትን ያደገበትን ባህሉን ወጉን ማሳየት አይከብድም። ስለዚህ ደስ ይላል እና ውድ ቤተሰቦች፣ የዓለምነሽ YouTube channel ተከታታይ እህት ወንድሞች፣ በያላችሁበት የዓለም ዳርቻ ሰላማችሁ ብዝት ትርፍ ይበልልኝ። መልካሙን ቀን እመኝላችኋለሁ። Bye፣ ሰላም ዋሉ።